والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. የተወሰኑትን አይተናል፣ ደግሞ የተወሰኑትን እናያለን ኢንሻአላህ። زهدهم في الحق إذا كان عليه الضعفاء ርዕሱ የሚለው أهل الجاهلية يزهدون في الحق ሐቅን መተዋቸው ነው አሉ። እዛ ያንን ሐቅን የያዘው በሐቅ ላይ ያሉት ደካሞች ከሆኑ እነሱ ተከቡረን ወአነፈተን ሐቅን ይተዋሉ። ስለዚህ ያሸባብ በጊዜያችን ይሄ ምዕራባውያን የጥቁር ሃይማኖት ነው ይላሉ ይባላል። አሜሪካን ወነህዋ እስልምናን ምን ብለው ይወስፉታል። ስለዚህ ዱዓፋዎች ሐቅ ስለያዙ እነሱ ሐቅን መተው ይሄ من خصلة من خصائل الجاهلية ስለሆነ መጠንቀቅ ያስፈልገናል። المسألة 24 24ኛዋ መስአላ من مسائل الجاهلية ترك الدخول في الحق ሐቅ መግባትን መተው። እንግዲህ ዙሁድ በፊት ሲራመድ እንግዲህ ተርክ ብለው እየፈሰሩት ነው። ሐቅ ውስጥ መግባትን መተው ነው አሉ። ኢዛ ሰበቀሁም ኢለይህ ዱዓፋኡ ወደዛ ወደ ሐቅ ደካሞች የቀደሟቸው ጊዜ አህሉል ጃሂልያ የትሩኩነ الدخول في الحق ልብ በሉ፣ መጠንቀቅ ያስፈልጋል። እና አንዳንድ ፉቀራ ዱዓፋዎችን ደራዊሽ ብሎ ማየት خصلة من خصال الجاهلية ነው እያልን ነው። የሚተውት ለምንድን ነው ከተባለ ተከቡረን ወአነፈተን። ተከቡረን ማለት ለኩራታቸው አጅል፣ አነፋ ማለት ደግሞ ያው የበላይነትን ለማሳየት ወይም ደግሞ አነፈተን ማለት ኢባአን እምቢ ማለታቸውን ለመግለጽ ዱዓፋዎች ወደ ሐቅ ሲቀድሟቸው ሐቅን መተውና ሐቅን መመለስ من مسائل الجاهلية ነው አሉ። فأنزل الله تعالى አላህ Subhanahu Wa Ta'ala ምን የሚለውን አንቀጽ አወረደ? ወላ ተጥሩድ الذين يدعون ربهم እነዛን አላህን የሚማጸኑ አላህን የሚያመልኩትን ከአካባቢ አታባራ አታርቃቸው የሚለውን አላህ Subhanahu Wa Ta'ala አወረደ። እንግዲህ ሶናዲድ ቁረይሽ ተሰብስበው እኛ እኮ አንተ ጋር እንደራደር ነበር፣ ከአሁን በፊትም አሳልፈናል። ይሄን የሚመስል ወደዚህ መስአላ ቀረብ ያለ ስለሆነ ብዙ አንቆምበትም። መስአላው አንተ ጋር ያሉ ሰዎች ደካሞች ምናምን ስለሆኑ እነሱ ጋር መታየት ስለማንፈልግ የኛ አቻዎች ስላላይደሉ ነው የሚል ለነቢያችን ሰለላሁ ዐለይሂ ወሰለም ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ካነ ሐሪሰን ዐላ ኢማን ሃኡላ እንዲሰልሙ እንዲያምኑ በጣም ጉጉት ስቅሶቃ ስለነበራቸው አሰቡ። ላኪን አላህ Subhanahu Wa Ta'ala ምን አረጋቸው ብለናል? ዓተበሁ ዐላ ዛሊክ ወላ ተጥሩድ الذين يدعون ربهم نعم بالغداة والعشي يريدون وجهه إلى آخر الآية في سورة الأنعام አለ وفي وكذلك كاف ነው ያለው። طيب واصبر نفسك مع الذين يدعون ربهم። ስለዚህ እነዚህን አያቶች አላህ Subhanahu Wa Ta'ala አወረደ በማለት 24ኛው መስአላ من مسائل الجاهلية ሐቅን መተዋቸው ደካሞች ስለቀደሟቸው። ይስቃሉ፣ ይሳለቃሉ። አሁንም ያሸባ ምሁራኖች ነን እንደዚህ ነን። ሰዎችን በጦበቃ በደረጃት የሚከፋፍሉ ሰዎች አሉ። ትኩረታቸው في أهل الثروة وفي أهل الثقافة على ما يقولون هم ትኩረታቸው መያዝ የሚፈልጉት ንብረት ያላቸውን ሀብታሞችን እንደገና ተምረዋል ምሁራን ናቸው ብለው የሚገምቱት ላይ ተርኪዝ የሚያደርጉ ሰዎች አሉ። እንዲህ አይነት ሰዎች ያሸባብ ናስ ዱንያ የዱንያ ሰዎች ናቸው። ስለዚህ አላህ Subhanahu Wa Ta'ala እንደው ወኢዛ ምንድነው የሚለው ፊል አንዓም ያሸባብ ሰውየው ሲመጣ ከውጭ አሰላሙ አለይኩም የሚለው ከውጭ የሚመጣ ሰው አይደለም የሚለው ሸሪዓችን። ግን አላህ Subhanahu Wa Ta'ala ምን ይላቸዋል ለነቢያችን ሰለላሁ አያውን የሚቀራ ሰው የለም ያሸባብ ወኢዛ ጃአከ الذين ምንድነው የሚለው አልሙሂም نعم ፈቁል ሰላሙን አለይኩም ሲመጡ አንተ በሰላም ጀምራቸው ነው የሚላቸው አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ ዱዓፋዎችም ቢሆኑ ፉቀራዎችም ቢሆኑ ሐቅን የያዙ ከሆነ የአላህ ሰዎች እነሱ ናቸው። እንግዲህ ገኒይም ሆኖ አመል ሷሊህ የሚሰራ በትክክለኛው የሚጓዝ ከሆነ አላህ ሊወደዋል፣ من أحباب الله ነው የሚል ትናንት አሳልፈናል። የፈቅርና ጊና የሚባለው ነገር አላህ Subhanahu Wa Ta'ala ለፈለገው ይሰጣል፣ ለፈለገው አይሰጥም፣ ለሕክማው ነው። እና ሰውየውን የምንመዝነው በስራው አመለን ሷሊህ የሚሰራ በመሆኑና የማይሰራ በመሆኑ ነው የሚል አሳልፈናል። አሸርሑ ሸርሕ ሲሸርሑ ይሄንን 24ኛውን መስአላ አያበዙም ይሄን የሚመስል መስአላ አሳልፈናል ብለን አህሉል ጃሂልየቲ የጃሂልያ ባለቤቶች አሉ የርፉዱን አልሐቅ እንግዲህ ረፍድና ተርክ ማዕናቸው አንድ ነው። ሐቅን ይተዋሉ፣ እስልምናን ይተዋሉ አሉ። ኢዛ ካነ ዐለይሂ ዱዓፋኡ ሚነ ናስ በዛ በሐቅ ላይ በእስልምና ላይ ያሉ ከሰዎች ደካሞች ከሆኑ ሐቅን አይቀበሉም ይተውታል አሉ። ወሊሃዛ ቃሉ ሐቅን ለመተዋቸው ምን ይላሉ? አሃኡላኢ መነ አላሁ ዐለይሂም ሚን በይኒና ምን ይላሉ? እነዚህ እነ ቢላል እነ ዐማር ወከዛሊከ አምሳሉሁማ እነሱን የመሳሰሉ ደካካሞች እነሱ ከኛ መካከል አላህ ለነሱ ለግሶላቸው እነሱን መርጧቸው ነው ወይ ብለው በእነሱ ይስቃሉ፣ ይሳለቃሉ ይላል። ያዕኒ ለይሱ አውላ ቢልጀነቲ ሚና ከኛ የበለጠ በጀነት እነሱ ተገቢዎች አይደሉም አሉ። ነሕኑ አቅደሙ ሚንሁም በእድሜ ከነሱ እኛ እንቀድማለን አሉ። ወአሽረፉ ሚንሁም በደረጃም እኛ የላቅን የተከበርን ነን አሉ። ሃኡላኢ ዱዓፋ እነዚህ ደካሞች ናቸው። ማ ለሁም ቂማ ምንም ግምት የላቸውም አሉ። ወላ ሚቅዳሩን ፊል ሙጅተማዕ ማህበረሰቡ ውስጥ ህብረተሰቡ ውስጥ ምንም አይነት ደረጃ የላቸውም በማለት ያነውሯቸዋል። ወቀድ ረደ አላሁ ዐለይሂም ቢቀውሊሂ አለይሰ አላሁ ቢአዕለመ ቢሻኪሪን። አላህ ስብሓነሁ ወተዓላ ጸጋ ሲሰጠው በሚያመሰግነው አመስጋኞችን አላህ አያውቅምን? ያውቃል ነው። እነዚህ ዱዓፋዎች አላህ ጸጋ ስለሰጣቸው እንደሚያመሰግኑት ስላወቀ አላህ ለግሶላቸው ነው፣ በጸጋው አጎናጽፏቸው ነው በማለት መለሰባቸው በእነሱ ላይ አባባላቸውን ይላል። ቃለ አላሁ ፈላሁ ጀለ ወዐላ አላህ ስብሓነሁ ወተዓላ የተከበረ የሆነው ጌታ ላ ዩዕጢ ሀዘ ዲነ ኢላ ሊመን አሐበህ ዲንን ለወደደው እንጂ አይሰጥም። አማ ዱንያ ፈዩዕጢሃ ሊመን የሻኡ ሚን አሕባቢሂ ወሚን አዕዳኢህ። በዱንያ ዙሪያ አላህ ስብሓነሁ ወተዓላ ከባሮቹ ለፈለገው ይሰጣል። እነዛ ባሮቹ የእሱ ወዳጆችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ፣ ጥላቶችም ሊሆኑ ይችላሉ። ስለዚህ ሰውየው ገንዘብ መኖሩ ጃህ መኖሩ እሱ አላህ ዘንድ ተወዳጅ መሆኑን አይገልጽም ነው። ስለዚህ ሐቅን ዱዓፋዎች ሲቀድሙ ወደ ሐቅ ሲገቡ መተው ኸስላ ሚን ኺሳል الጃሂልያ መሆኑን ከተረዳ ይህ ዱዓፋ መሳኪን አልሙስሊሚና ትክክለኛ ኢማን ይዘው ትክክለኛ እስልምና ይዘው የሚጓዙ ሰዎች ካሉ ደካሞችም ቢሆኑ ደሃዎችም ቢሆኑ ቢዐይን الاحتقار ማየት ኸስላ ሚን ኺሳል الጃሂልያ አሳንሶ እነሱን ማየት አይቻልም። ስለዚህ ነቢያችንም ሰለላሁ ዐለይሂ ወሰለም ጁለይቢብ በተሰኘ ሶሐቢያቸው ላይ ያለፈውን ቂሳ ተናግረናል። በአሐድ المجالس ገዝዋ ላይ ሰሐቦች ተሳተፉና ያሸበ ገዝዋ ማለት ኩፋሮች ጋር የሚካሄድ ዘመቻ ለኢዕላይ ከሊመትላህ ሊተኩነ ከሊመቱላህ العليا የተወሰኑ ተሰው ምን الصحابة ሰዎች ዘመቻው ካለቀ በኋላ ተፈቁድ ያደርጋሉ። ማን ቀረ ማን መጣ እና የታወቁ ሰዎችን ከሌ የለም ማንን ነው የምታጡት ብለው ነብያችን ሰለላሁ ዐለይሂ ወሰለም ከጠየቁ በኋላ ሶሐቦች ከሌ የለም ላኪነኒ አፍቂዱ ጁለይቢበን አሉ ነብያችን ሰለላሁ ዐለይሂ ወሰለም። ቂሷውን ሰልፍ ያለው ፊ ሶሒህ ሙስሊም ማየት ይቻላል። ስለዚህ ዱዓፋዎች ስላሉበት ሐቅን እሱን አለመቀበል ኸስላ ሚን ኸሳኢል አልጃሂልያ ነው እንላለን። የሚቀጥለው መስአላ الاستدلال ይሄም ቀረብ ያለ ነው ወደዚሁ على كون الشيء باطلا بسبق الضعفاء إليه ቅድም መተው ነው አለመቀበል። አሁን ደግሞ እያሉ ያሉት አንድ ነገር ባጢል ትክክለኛ ባለመሆኑ መረጃ ማቅረብ ዱዓፋዎች ወደሱ በመቅደማቸው ይሄ ነገር ባጢል ነው ይላሉ። ባጢል ለመሆኑ ማስረጃቸው ሲባሉ ማን ቀደመ ወደሱ ይላሉ። ዱዓፋዎች ቀድመው ገብተዋል እዚህ ጉዳይ። ባጢል ባይሆን ኖሮ ማን ነበር የሚገባው ሊሉ ነው እነሱ። እኛ ነበርን የምንገባው ቀድመን የምንቀበለው። ይሄም خصلة من خصال الجاهلية ነው አሉ፣ ወይ مسألة من مسائل الجاهلية። المسألة 25 25ኛው መስአላ من مسائل الجاهلية الاستدلال على بطلانه። ይሄ እንግዲህ ضሚሩ የሚመለሰው ቅድም ወደ ዘከርነው ነው። تركهم الدخول ብለን ምን ብለናል? ያዘባ تركهم الدخول في الحق። ስለዚህ አሁን الاستدلال على بطلانه ማለት على بطلان الحق بسبق الضعفاء إليه أي إليه እንላለን። ሐቅን ነገር ባጢል ነው ብለው استدلال ደሊል ማቅረባቸው አሉ ማስረጃ ዱዓፋዎች ወደዛ ወደ ነገር ስለቀደሙ። كقوله لو كان خيرا ما سبقونا إليه الأحقاف الآية 11 قال الذين كفروا للذين آمنوا ይላል አላህ Subhanahu Wa Ta'ala። እነዛ ካዲያኖች አሉ ስላመኑት ሰዎች ሲናገሩ ሊ የምትለው ይቺ ቢማዕና አን ናት ብለናል። የካዱት ሰዎች እነዛ ካዲያኖች አሉ ስለ አማኞቹ ሲናገሩ ለው ካነ ኸይረን ማ ሰበቁና ኢለይህ፣ ይሄ እስልምና ሙሐመድ ያመጣው ዲን መልካም ጥሩ ሆኖ በነበረ እነሱ አይቀድሙንም ነበረ ብለው ተናገሩ ይላል አላህ Subhanahu Wa Ta'ala። ስለዚህ አንድን ነገር ባጢል ነው ብሎ استدلال ዱዓፋዎች ወደዛ በመቅደማቸው ያንን ነገር ባጢል ነው ብሎ ማስረጃ ማቆም መስአላ ሚን መሳኢል ጃሂልያ ነው አሉ። ሻሪሑ ተቀብለው ምን ይላሉ? ወሚን ዓዳት አህል الጃሂልያ ከነሱ ልምዶች አሉ። የዓዳ ጀምዕ ነው። ዓዳ ቢታ እቺ ዜሮዋ ከሆነች ሙፍረድ ነው። እንደገና በኋላ አሊፍን ጨምረን ታይቱን ደግሞ ዝርግ ስናረጋት ምን ይሆናል? ያጀባ ጀምዕ ይሆናል። ከነሱ ልምዶች ምንድነው አሉ? الاستدلال على بطلان الشيء بسبق الضعفاء إليه። አንድ ነገር ባጢል በመሆኑ ላይ استدلال ማቆማቸው ነው አሉ ዱዓፋዎች ወደዛ ነገር በመቅደማቸው። كما قال الله عن المشركين أنهم يقولون ስለ ሙሽሪኮች ሲናገር አላህ Subhanahu Wa Ta'ala እነሱ እንዲህ እንደሚሉ አላህ ነግሮናል። لو كان خيرا ما سبقونا إليه ቅድም መትኑ ላይ ያነበብናት አንቀጽ። يقولون نحن አህሉል ጃሂልያ ምን ይላሉ? እኛ ይላሉ أهل معرفة وأهل خبرة وأهل تفكير፣ እኛ የእውቀት ባለቤቶች ነን፣ የልምድ ባለቤቶች ነን። ኺብራ ማለት ማዕሪፋ ጋር ይቀርባል። ብዙ ልምዶች አሉ። ወአህሉ ተፍኪሪን የሐሳብ የጥልቅ ሐሳብ ባለቤቶች ነን፣ ነገርን አብላልተን መረዳት የምንችል ነን ይላሉ። ነዕሪፉል ኡሙረ ነገሮችን በጥልቅ እናውቃለን ይላሉ አሉ። ወለማ ረአይና አነ ሃዛ አለዚ ጃአ ቢሂ ሙሐመዱን ሰለላሁ ዐለይሂ ወሰለም ለይሰ ሐቀን፣ ይህ ሙሐመድ ዐለይሂ ሰላቱ ወሰላም ይዞት የመጣው ሃይማኖት ሐቅ አለመሆኑን ስናውቅና ስንረዳ ስናይ በዛ በኺብራቸው በመዕሪፋቸው በፊክራቸው ሳቢያ ማለት ነው። ተረክና እኛ ታው ነው ይላሉ አሉ ሐቅ አለመሆኑን ስናውቅ። ወለው ካነ ሐቀን ለሰበቅና ኢለይህ፣ ሐቅ ሆኖ በነበር ምንድን አሉ የምንቀድመው እኛ ነበርን፣ ወደሱ ቀድመን ከዱዓፋዎች ቀድመን እንገባ ነበር አሉ። ፈተርኩና ለሁ ይህንን ሃይማኖት እኛ መተዋችን አሉ ደሊሉን ዐላ አነሁ ለይሰ ሐቀን ማለት እኛ ትተን ወደዛ ነገር ዱዓፋዎች መቅደማቸው ለምን ማስረጃ ነው እያሉ ነገርዮሹ ሐቅ ላለመሆኑ ባጢል ለመሆኑ ምልክት ነው ብለው ይህንን ይላሉ አሉ። ስለዚህ ቅድም መግቢያው ላይ ያልናቸውም ሰዎች የእነዚህ ሰዎች ተከታዮች ናቸው። እስልምና እንደ አይነት ሰዎች የነዚህ አይነት ሰዎች ሃይማኖት ነው። ይሄ አላህ Subhanahu Wa Ta'ala አضለሁም ወአግዋሁም እንጂ እስልምና ኒዕማ ትክክለኛ ومن يبتغ غير الإسلام دينا فلن يقبل منه إن الدين عند الله الإسلام በብዙ አንቀጾች አላህ Subhanahu Wa Ta'ala እሱ ብቻና ብቻ እንደሆነ ትክክለኛው አላህ ዘንድ የሚያጸድቀው ተናግሯል። እነሱም في قرارة أنفسهم ያውቃሉ፣ የተማሩ ከሆኑ ያውቃሉ። لكن تقليد الأعمى يغلب عليه። وهذا ይህ አባባል አሉ من أبطل الباطل በጣም ብልሹ ከሆኑ ነገሮች ነው አሉ ይህ አባባላቸው። ለምን? لأن الحق ሐቅ ነገር ليس اتباعه موقوفا على طبقة من الناس ሐቅ እሱን መከተል በተወሰነ ደረጃ ላይ ባሉ ሰዎች ላይ የሚቆም አይደለም አሉ። بل اتباع الحق منة يمن الله بها على من يشاء من عباده ሐቅን መከተል ነቢያችን ሰለላሁ ዐለይሂ ወሰለም ያመጡትን ዲን አምኖ መቀበል ከአላህ የሆነ ጸጋ ነው። አላህ ከባሮቹ ለሻለት አላህ ይለግሰዋል አሉ። من عباده ويوفقه لها አላህ ይገጥመዋል። ስለዚህ ወአትባዑ الرسل የመላእክተኞች ተከታዮች ደግሞ አክሰሩሁም من الضعفاء አብዛኛዎቻቸው ከምንድን ናቸው ነው የምንላቸው? ደካማ ናቸው። ማን የለም እነሱ ዘንድ ሰው ضعيف ፈቂር የሚከለክለው ነገር የለም። ሐቅ ተብራርቶ ሲነገረው የመቀበል አላህ Subhanahu Wa Ta'ala እድል ሰጥቶታል፣ አጎናጽፎታል። እነዛኞቹ ሙትረፎችና ሙናዓሞች ከሆኑ ጃሁ የሚከለክለው አለ፣ ማሉ የሚከለክለው አለ፣ ሌላ ሌላ ነገሮች የሚከለክሉት አለ። ዱዓፋዎች ግን በአብዛኛው አያም ያመጣሉ። ከማ ቃለ ተዓላ አኑእሚኑ ለከ ወተበዐከ አልአርዘሉን ይላሉ ቀውሙ ነቢይላሂ ኑህ ዓለይሂ ሰላም ሊኑሕን እኛ ላንተ እናምናለን ወይ ወራዶች ደካሞቻችን ተከትለውህ እያለ ሲሉ እንግዲህ የተከተሏቸው ዱዓፋዎች እንደሆኑ ይህ አንቀጽ ይገልጻል ነው። ወቀውሊሂ ከማ ቃለ ስላለ ወቀውሊሂ ማ ነራከ ተበዐከ ኢላ አለዚነ ሁም አራዚሉና ባዲየ ረእይ ፈስረነዋል ካሁን በፊት። አይ ለይሰ ዒንደሁም ተፍኪሩን ባዲየ ረእይ ማለት የማያስተነትኑ ሐሳበ ቢሶች ሐሳባቸው ዝም ብሎ ላይ መድላ ከላይ የሆኑ እነሱ እንጂ ተከትለው አናይም ነው። ወየዝዑሙነ አነሁም ሁም አህሉ ተፍኪሪ ፋውን ከካፉ እናስቀድማለን። ያጀባ ራሳቸውን የሐሳብ ጥልቀት ሐሳብና የማስተንተን ባለቤቶች እኛ ብቻ ነን ብለው ራሳቸውን ይገምታሉ አሉ። ወአህሉል ዑቁሊ የአእምሮ ባለቤቶችም እኛ ነን ብለው ያስባሉ። ፈለው ካነ ማ ጃአ ቢሂ ኑሕ ዓለይሂ ሰላቱ ወሰላሙ ሐቀን ነቢዩላህ ኑሕ ይዘውት የመጡት ሃይማኖት ሐቅ ቢሆን ኑሮ እተበዐሁ አህሉ ረእይ የትክክለኛው አስተያየት ባለቤቶች እኛ ነበርን የምንከተለው ይላሉ። ወልመለኡ ሚነ ናስ ከሰዎች ደግሞ ታላላቅ አሽራፎቹ መለእ ማለት የሸበብ ትላልቅ ደረጃ ያላቸው በሀብትም ሆነ በሌላ መለእ ይባላሉ። እነሱ ነበሩ የሚከተሉት አሉ። ፈተርኩሁም ለሁ እነዚህ አህሉ ረእይና አልመለእ ኑህ ይዘውት የመጡትን መተዋቸው ደሊሉን ዐላ አነሁ ለይሰ ሐቀን ሐቅ ላለመሆኑ ማስረጃ ነው ይላሉ በእነሱ አባባል አሉ። ወሃዛ ባጢሉን ይህ ሐሳባቸው ይህ ዘዕማቸው ብልሹ ውድቅ ነው። ሊአነ አልጋሊበ አነ አለዚነ የክፍሩነ ቢልሐቅ ሁም አህሉ ተረፊ አብዛኛው በተጅሪባም እንደታየው ሐቅን የሚክዱ የኒዕማ ባለቤቶች ናቸው። ተረፍ ማለት አህሉ التنعم أهل النعم كما قال تعالى وما أرسلنا في قرية من نذير إلا قال مترفوها إنا بما أرسلتم به كافرون። አላህ Subhanahu Wa Ta'ala በማንኛውም መንደር ወይም ከተማ ረሱል መልእክተኛ አላክንም ይላል። ኢላ ቃለ ሙትረፉሃ የዛች ቀሪያ ባለ ሀብቶቹ ባለጸጋዎቹ ያሉ ቢሆኑ እንጂ ኢና ቢማ ኡርሲልቱም ቢሂ ካፊሩን ለነዛ ለኛ መላእክተኞች እናንተ በተላካችሁበት እኛ ካዲያኖች ነን አናምንም ያሉ ቢሆኑ እንጂ ብሎ አላህ Subhanahu Wa Ta'ala ይነግረናል። ስለዚህ አብዛኛው አህሉ الرأي الملأ አህሉ الغنى والثروة والترف والنعم ይከፍራሉ፣ ሐቅን አይቀበሉም ማኒዕ ስላለ ማለት ነው። ወጋሊቡ መን የተቢዑ الحق الضعفاء والفقراء ሐቅን ደግሞ የሚከተለው አብዛኛው ዱዓፋዎችና ድሃዎች ናቸው። ቅሰቱ ሂረቅልንም አሳልፈናል። ያሸባብ አቡ ሱፊያን ጋር ምን እንደተባባሉ ብዙ ጥያቄዎች ዐዚሙ ሩም ማንን ጠይቋል ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤ ልከውለት አስሊም ተስለም እንደዚህ ነው የሚባለው። ያሸባብ ገይረ المسلم ከሆነ ማንም ይሁን ረኢስ ደውላ፣ ረኢስ ውዘራ፣ ወዚር አይ ኢንሳን ፊ ዱንያ ሸሃደተይን ካልያዘ መጀመሪያ የሚባለው ለዛ ሰውዬ ምንድን ነው? ዳዕዋ ለማድረግ ከፈለግ አስሊም ተስለም። አስሊም ማለት ሸሃደተይን አርግ፣ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ በል፣ ተስለም ፊ ዱንያ ወፊል አኺራ። እና ይህንን ብለው ነው የላኩት ነቢያችን ሰለላሁ ዐለይሂ ወሰለም ሊኩል ሙሉክ ዱንያ። በዛ ሰዓት ላሉ እዛው አረብ አካባቢም ያሉ አሉ፣ ውጭም ያሉ አሉ። እዚህም ልከዋል ብለናል። ግብጽ ልከዋል። ሌሎች በዛ ሰዓት ላሉ ሙሉኮች ነቢያችን ሰለላሁ ዐለይሂ ወሰለም ልከዋል። ፊሰነቲ ከዘጠነኛው ዓመት ጀምረው ከዛ በኋላ ባሉ ሰዓት ልከዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሚሉት ይሄንን ሰላሙን ዐላ መን ኢተበዐ አልሁዳ አስሊም ተስለም አስሊም ዩእቲከ አላሁ አጅረከ መረተይን። አልሙሂም ሻሂዳችን እዛ ላይ ይሄ ዐዚሙ ሩም ሲቀራ ስለነበረ የድሮ መጽሐፋት ያውቃል። ጠየቃቸው አቡ ሱፊያን ረዲየላሁ ዐንሁ። በዛ ሰዓት እሱ ሙስሊም አልነበር፣ የቁረይሾች መሪ ነበር። በኋላ መነ አላሁ ዐለይሂ ቢልኢስላም አመል ፈትሕ ነው የሰለመው ብለናል። እና ይህን ሰውዬ የሚከተሉት ደካማዎች ናቸው ወላ ታላላቅ ሰዎች ናቸው? ብዙ ጥያቄዎች ናቸው ያሸባብ ጥያቄዎች። አቡ ሱፊያን ምን ብሎ መለሰ? በል ዱዓፋኡ እሱ ታሪክ ስለሚያውቅ ሰውየው ከዛሊከ አትባዑ ሩሱል ሩሱሎችን የሚከተሉ እነሱ ናቸው አለ በኋላ መልሱ ላይ። ስለዚህ በአብዛኛው ማኒዕ ስለሌለ ይህን ማለት እንግዲህ እስልምና ውስጥ አግኒያ አቅውያ የለም ማለት አይደለም። في أول الأمر ብለው የሚፈስሩም አሉ። ምን አልስቲየር ብለን ሳሒቡ ረሒቅን አሳልፈናል። ረሒቅ አልመክቱንም ቀርተናል። ያሸባብ ሰዎች ስለሚረሱ ነው እንጂ في أول الأمر ማኒዕ ስለሌለ ዱዓፋዎችና ፉቀራዎች የመቅደም ደረጃ አላቸው፣ የብዛት ደረጃ አላቸው ሐቅን ለመቀበል እንጂ ፉቀራ እንትን አግኒያ እና አቅውያዎች ሐቅን አይቀበሉም ማለት አያስይዝም። ጋሊብ የምንለውም ለዛ ነው። አብዛኛዎቹ ማኒዕ ስለሌለ እነዚህ ናቸው አሉ። ለምን በአብዛኛ ሐቅን የሚከተለው ዱዓፋ እና ፉቀራ የሆነበትን ምክንያት ሲያብራሩ ሊአነሁም ለይሰ ዒንደሁም ተከቡሩን ዱዓፋ ወልፉቀራ ምን አያረጉም እያልን ኩራት የሚባል ነገር የላቸውም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሰዎች አላህ Subhanahu Wa Ta'ala አያናግራቸውም፣ አያያቸውም፣ የውመል ቂያማ ከወንጀላቸውም አያጠራቸውም፣ አዛቡን አሊም አለባቸው ብለው ሲናገሩ ከዛ መሃል አኢል ሙስተክብር የሸባብ ምን አሉ? ከዛ መካከል ደሃ ሆኖ ምን የሚያረግ ለሀብታም ኩራት ማብቃት አይደለም። ያጀ ሀብታም ቢኮራ ምን አለው ልንል ነው ትንሽ። ስለዚህ ፈቂር ወይም ضعيف ስለማይኮራ ተከቡር ስለሌለበት ሐቅን የመቀበል እድል አላህ Subhanahu Wa Ta'ala ሐቅን በሱ ቀልብ ሊሰጠው የተገባው ስለሆነ አላህ Subhanahu Wa Ta'ala በእነሱ ላይ ነው የለገሰው ሐቅን በመቀበል በአብዛኛው ይላል። فالاستدلال على الشيء بأنه حق باتباع الأغنياء له አሉ። ይሄ ከታወቀ አንድ ነገር ሐቅ ነው ሀብታሞች ስለተከተሉት ብሎ استدلال ማድረግ አው ዘዊል ጃሂ የደረጃ ባለቤቶች ስለተከተሉት ሐቅ ነው ብሎ استدلال ማድረግ አሉ። والاستدلال على أنه باطل باتباع الضعفاء هذا معيار أهل الجاهلية ይሄ የአህሉል ጃሂልያ ሚዛን ነው አሉ፣ መመዘኛ። لا يجوز أن يتخذ ميزانا يوزن به معرفة الحق من الباطل በሸሪዓችን ይሄ ሐቅን ከባጢል ለይቶ የሚታወቅበት ሚዛን አድርጎ ይሄንን መያዝ በፍጹም አይበቃም፣ አይቻልም አሉ። لا يجوز ማለት لا يحل አይበቃም ማለት ነው። ولهذا يقول العلماء علماء الإسلام ምን ይላሉ? لا يعرف الحق لا يعرف بالرجال። هذه يا شباب ሐቅ በምኖች አይታወቅም ነው ምን የሚሉት፣ በሪጃል በሰዎች አይደለም የሚታወቀው ይላሉ። وإنما يعرف الرجال نعم بالحق። እና ይሄ بين العبارتين في بون شاسع ብዙ ጊዜ ላለው يا شباب ሰዎችን በሐቅ ማወቅ አለብን። ሰዎችን በሐቅ ካወቅ በሐቅ የምንከተላቸው ከሆነ እነዛ ሰዎች ቢልፈሰፈሱ እንኳን ምን ማድረግ እንችላለን? እኛ ሰባት على الحق እንችላለን። ሐቅን የምናውቀው በሰዎች ከሆነ ግን እነሱ ሲንሸራተቱ ምን ይከሰታል? አንተም አብረህ ትንሸራተታለህ። ስለዚህ ዑለሞቻችን الحق لا يعرف بالرجال وإنما يعرف الرجال بالحق የሚል አባባል አላቸው ይላሉ። طيب ሁለቱም መስአላዎች የሚመስላቸው ወይም ቀረብ ያለ ሰልፈናል ስላል ወደ ሶስተኛው መስአላ እንገባለን። ተሕሪፉ أدلة الكتاب بعد معرفتها لتوافق أهواءهم وما أكثر هذا في عصرنا هذا። ይሄ ደግሞ የሚሉት ርዕሱ ለ26ኛው መስአላ ዑንዋን የኪታብ የቁርአንን ማስረጃ መቀየር ካወቁ ከተረዱ በኋላ የነሱን ዝንባሌዎችና የነሱን ልቦለዶች እንድትስማማ ያውቃሉ። እንግዲህ በተለይ የሁዶች ያውቃሉ፣ ግን ይሐርፋሉ። ነሷራዎችም ይሄን ያደርጋሉ። في إنجيلهم እነዛኞቹም في ተውራቲህም የአላህን ሕግ ካወቁ በኋላ ምን ያደርጉታል? ቀለብሱታል። ምን እንዲሆን? የነሱን አህዋ እንዲስማማ። طيب እንግዲህ አዲላ የሚለው የደሊል ጀምዕ ስለሆነ ሊትዋፊቀ ሙአነስ ነው የሚደረገው ጀምዕ እንድትስማማ ማለት ነው። ያቺ አዲላ አህዋአሁም የነሱን ዝንባሌዎች። አልመስአለቱ ሳዲሰቱ ወልዕሽሩን 26ኛው መስአላ ሚን መሳኢል አልጃሂልያ ተሕሪፉ ኪታቢላሂ ሚን ባዕድ ማ ዐቀሉሁ ወሁም ያዕለሙን። የአላህን ኪታብ ተሕሪፍ ማድረግ ከተረዱት በኋላ እያወቁ ተሕሪፍ እያረጉ መሆናቸውን እየተረዱ የነሱን ዝንባሌ እንዲስማማ ደሊሉ እንግዲህ ለዩ አዕናቅ ንሱስ ይሉታል ፉቃሃዎች። የነስን የዑኑቅ ጀምዕ ነው ያሸበብ አዕናቅ ማለት የነስን አንገቶች ማጠፍ ሰውየው በሚፈልገው መልኩ እንዲሄድለት። ይሄ እንግዲህ ብዙዎች አሉ ብለናል አሉ الفرق الضالة وأهل البدع በቁርአንና በሐዲስ አንሰራም አይሉም። ያሸበብ ምንድነው የሚሉት እነሱ የነሱን ሐቅ የነሱ የሚሄዱበትን ነገር ትክክል ነው ይሉና የቁርአንና የሐዲስ እነሱ እዛ ውስጥ እንዲገባ ያደርጉታል። በእነሱ አረዳድ የነሱን አህዋ እንዲኸድም የማይቻል ከሆነ ወይ ضعيف ነው ይሉታል ወይ ደግሞ መንሱኽ ነው ይሉታል። እንደዚህ ያለ ሰው እያለ ብለናል። ሸባብ من أتباع بعض المذاهب أي كتاب أي آية أو أي حديث لا يوافق مذهبنا የኛን መዝሀብ የማይስማማ አንቀጽ ወይም ሐዲስ ቁርአን ከሆነ መንሱኽ ነው የሚሆነው፣ ሐዲስ ከሆነ ምንድነው የሚሆነው? ይሄ እንግዲህ ቀልቡል ኡሙር ይባላል። ነገሮችን መገለባበጥ አስሉ ኪታብና ሱና ሆኖ እያለ አንተ ራስህ የፈለሰፍከውን ራእይ አስል አድርገህ ቁርአን የኔን ራእይ መስማማት አለበት ካልተስማማ መንሱኽ ነው የምትል ከሆንክ አንተ ሙብተላ ላ ሽፋአ ለክ ኢላ አን የሙነ አላሁ ዐለይክ። አላህ በተውበት ተውበት ሰጥቶህ እንደገና ተጅዲድ ካላረክ ችግር ነው። ስለዚህ ሚን መሳኢል አልጃሂልያ የአላህን ኪታብ ተሕሪፍ ማድረግ ከተረዳኸው በኋላ ያንተን ልቦለድ ወይም ዝንባሌ እንዲስማማ ይህን የሚያረጉ ካሉ فيهم خصلة من خصائل الجاهلية። من شأن اليهود والنصارى ከነሱ ጉዳዮች አሉ ሻሪሑ تحريف كتاب الله የአላህን ኪታብ መሐረፍ التوراة والإنجيل በእነሱ ላይ እንግዲህ የወረዱት እነሱ ስለሆኑ من بعد ما عقلوه ማለት تعلموه وفهموه عقلوه ማለት ከተማሩ ከተረዱ በኋላ ሐረፉሁ ቢዚያደቲን አው ንቁሳን ወይ በመጨመር ወይ በምን አሉ በመቀነስ፣ አው ተፍሲሪን ቢገይር ልማዕና ሰሒሕ ወይ ደግሞ ባይጨምሩም ባይቀንሱም አረዳድ ላይ ትክክለኛውን ማዕና ባለመፈሰር፣ ሚን አጅሊ አን ትዋፊቀ አህዋአሁም። ይህን የሚያደርጉት እነዛ አዲላዎች የእነሱን ዝንባሌዎች እንድትስማማ ብለው። ወሃዚህ ሙሲበቱን ላ የዛሉ ልሙስሊሙነ ዩዓኑነ ሚንሃ። ይሄ ትልቅ ሙሲባ መከራ ናት አሉ። ሙስሊሞች አይወገድም ይችን ሙሲባ የሚጋፈጡ ከመሆን ሙዓና ያደርጋሉ፣ ይቸገራሉ። ይቺ ሙሲባ እየተከሰተችባቸው ነው የሚሉት። ወአወሉ ማ ካነት ዒንደ አህሊ ልኪታቢ ሚን አህሊ ልአህዋኢ ወረገባት ወሸሃዋት። የአይነት ተሕሪፍ አዲላ መጀመሪያ የተገኘው ዒንደ አህሊ ልኪታብ ነበር አሉ። ከዝንባሌ ባለቤቶችና ፍላጎትና ስሜት ካላቸው ሰዎች ያንን ሸሃዋታቸውን፣ ረገባታቸውን፣ አህዋአቸውን እንዲስማማ ብለው ተሕሪፍ አልኪታብ ያደረጉት እነሱ ናቸው መጀመሪያ አሉ። ኢዛ ለም የቅዲሩ ዐላ ተክዚብ ነስ ወጅሑዲህ ነሱን ውሸት ነው ማለትና መካድ አልችል ሲሉ ሰጠው ዐለይህ ቢተሕሪፍ ወተእዊል ወተፍሲር ቢገይሪ ማዕና በሱ ላይ ድንበር አለፉ። ሰጣ ማለት ሰውየው እዛ اقتحم عليه من غير الباب ድንበር አልፎ በሆነ ባጥር በምን ላይ ዘሎ ሲመጣ ሰጣ አላ ከዛ ይባላል። እነሱም የአላህ ነስ ማስተባበል ወይ መካድ አልችል ሲሉ ያለ ተፍሲሩ በመፈሰር ያለ አግባብ ትክክል ማዕና ትክክለኛውን ማዕና ትተው ሌላ ማዕና በመስጠት ድንበር አለፉ በአላህ ነስ ላይ ይላል። ወላ የዛሉ ልሙስሊሙነ يعانون من هذه الآفة من أهل الأهواء والفرق الضالة وأصحاب الشهوات። ሙስሊሞች አይወገዱም ሙዓና ከማድረግ ከዚች በሽታ ይላሉ። አፋ ማለት በሽታ፣ من أهل الأهواء ከልቦለድ ባለቤቶች፣ والفرق الضالة ከተሳሳቱ ቡድኖች፣ وأصحاب الشهوات ማለት ከስሜት ባለቤቶች ስሜታቸውን ለማርካት ሲሉ ስሜታቸው እንዳይቀር ሙስሊሞች ነን ይሉና ንሱስ አልኪታብ ወሱናን በዛ ሻህዋቸውን በሚኸድም መልኩ እየፈሰሩ ሙስሊሞችን ሙዓናት ላይ ይጥላሉ አሉ። ኢዛ ቂለ ለሁም አሪባ ሐራሙን የወለድ ወይም አራጣ የሚባለው ነገር በሸሪዓችን ሐራም ነው ሲባሉ አሉ እንዲህ አይነት ሰዎች አሁን የተዘከሩት አህሉል አህዋ ወልፊረቅ አዳላ ወአስሓብ ሸሃዋት ቃሉ ልሙራዱ ቢሪባ ከዛ ያለ ማዕናው ሪባ በማለት እኮ የተፈለገው እንደ አይነት ነው ብለው እንግዲህ ብዙ መራኪዞች እንዳሉ ተናግረናል። ሸባብ ከሲር ሚን መሳኢል ሪባ ሐለሉ ሲጠየቁ ነህኑ ኑየስር አላ الناس ይላል። ተይሲር ነው የምንፈልገው። ተይሲር ያ ሸባብ ተሕሪም الحلال አው ቢተሕሊል الحرام አይሆንም። ዲኑ ይስር ነው ብለናል። የዲናችን ይስርነትን በብዙ ሐዲሶች ፈስረናል። ያ ሸባብ ዲን ይስር ማለት ሰውየው ታሟል፣ ቆሞ መስገድ ከቻለ ምን ያደርጋል? ቆሞ ይሰግዳል። ቆሞ መስገድ ካልቻለ የግድ እየታመምክ እየሞትክ ቁም አንለውም። ቁጭ ብሎ መስገድ ከቻለ ቁጭ ብሎ ይሰግዳል። ሩክነል ቂያም ምን ይሆንለታል? ይሰግድለታል። ቁጭ ብሎ መስገድ ካልቻለ አላ ጀንብ ተንጋሎ ኢሻራ እያረገ መስገድ ይችላል። ከዛሊክ ውሃ ውዶ የሚያደርግበት ውሃ ካጣ ሶላተው ነው የምንለው። ያሸባብ ወደ የት ይሄዳል? ወደ ተይሙም ይሄዳል። ወሀከዛ ጉዞኛ ከሆነ የታመመ ከሆነ በረመዳን ማፍጠር ይችላል። በኋላ ዲን ማለት እንደዚህ እንደዚህ ይስር ማለት በዛ አይነት መልኩ ነው። ግን ሐራምን ሐላል ማድረግ ይሄ ተይሲር አይሆንም። ስለዚህ እነዛ አሁን የተባሉ ሰዎች ሪባ ክልክል ነው በሚባሉ ሰዓት ሪባ ማለት እንደዚህ ነው ይሉና يفسرون الربا على حسب هواهم ሪባን የሚፈስሩት በእነሱ ዝንባሌ ቀድር ልክ ነው አሉ፣ እነሱ እንደሚፈልጉት። والآن موجود لهم كتب እንዲህ አይነት ሰዎች ኩቱቦች አላቸው አሉ። ቅድም ወዳልነው ኢሻራ እያደረጉ እንግዲህ ኩቱብ ማለት የኪታብ ጀምዕ ነው ሸባብ፣ አንድ ኪታብ ሳይሆን ብዙ ኪታቦች አሏቸው። እነዛን ኪታቦች ስታነብ ተራ ፊህ አልዓጀብ አልዑጃብ። طيب ወኪታባቱን ወፈታዋ ቱቢሑ ሪባ ጽሁፎች ይጽፋሉ በመጽሔት በጋዜጣ በሌላም ፈታዋዎችም አሏቸው። ሪባን የሚያበቁ የሆኑ ፈታዋዎች አሏቸው አሉ። ወኢዛ ቂለ ሃዛ ሐረመሁ አላሁ ወረሱሉሁ ሰለላሁ ዐለይሂ ወሰለም ይሄን እናንተ የምታበቁትን ነገር እኮ አላህ في كتابه الرسول صلى الله عليه وسلم في أحاديثه الصحاح حرام አድርገውታል በሚባሉ ሰዓት قالوا ليس هذا هو الربا الذي حرمه الله ورسوله ይሄ አላህና ረሱሉ ሪባ ያረጉት ሪባ አይደለም ይላሉ። الربا الذي حرمه الله ورسوله هو ربا الجاهلية የጃሂልያ ሪባ ነው ብለው ይፈስራሉ አሉ። زيادة الدين على المعسر فقط እንግዲህ يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة ይሄ እንግዲህ ዋቂዑን ነው የሚያበይነው አያው ብለናል። እንግዲህ ለድሃ ያበድራሉ በጃሂልዮች ቀብለ الإስላም እስከዚህ ሰዓት ይልና ያበድረዋል። ያ ሰዓት ሲደርስ መክፈል ካልቻለ ምን ያደርግልበታል? እጥፍ ይጨምርበታል። አሁንም ካልቻለ እና ይህ አይነት ብቻ ነው ሐራም የሆነው ብለው በዚህ ይፈስራሉ አሉ እንዲህ አይነት ሰዎች። ወአማ ሪባ አልፈድሊ ፈሁም ዩንኪሩና ሪባ አልፈድሊ በአንድ ሁለት ነው አንድ ከሆነ አሸባብ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ተወሰኑ ነገሮች ጠቅሰው ብር በብር ወርቅ በወርቅ ከሆነ ሌሎችም ተጠቅሰዋል አሉ። ምንድነው መሆን ያለበት ብለው ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። እጅ በእጅ መሆን አለበት፣ እኩል በእኩል መሆን አለበት፣ ሰዋ ቢሰዋ። ስለዚህ የሐዲስ ሐራም የሚያደርገው ምንና ምንን ነው? ሪበል ፈድልንም ሪበል ነሳ የሚባለውን። طيب ወኢዛ اختلف الجنسان ጅንሱ ከተለያየ ሪበል ፈድል የሚባለው ይቀርና ሪባ አነሳ ሐራም ይሆናል። طيب ስለዚህ እነሱ ግን ይሄን ሪበል ፈድልን አሁን ያልነውን ይክዳሉ፣ አያሰብቱትም ነው። አው የቁሉነ الربا المحرم هو الربا الاستهلاكي أما الربا الاستثماري فهو مباح። ይህም أنزل الله به من سلطان። ሰውየው ሪባ በሱ ላይ ሐራም የሚሆነው የሚጠቀማቸው እለት በእለት የሚያጠፋቸው ነገሮች ላይ ነው እንጂ ለእስትስማር ገንዘቡን ለመለዋወጥና ለማራባት ከሆነ ለማባዛት ሪባ الاستثمار አይከለከልም የሚሉም ቡድኖች አሉ ይላሉ። እንግዲህ ይሄ አጃኢብ ነው። ብዙ ኪታቦች ተጽፈዋል ብለናል። ሪባ አንዳንድ ሰዎች አሁን الفرقة معروفة في بلادنا موجودة وهي تحل الربا وقبل هذا تحل الشرك ሽርክ ነሽር የሚያደርጉ ፍርቃዎች አሉ። تعرفونهم جميعا لا داعي لذكر اسمه። ሽርክን ያበቃሉ፣ ተሂር ነው ብለው ያመጣሉ። ከዛ ወደ ሙዓመላት ስትመጣ ምንን ያበቃሉ? ለሰዎች ሪባን ያበቃሉ። የሚያመጡት ደሊል دار الكفر ላይ ሪባ ይበቃል። አንድ ነገር ሐራም ከሆነ ማንኛውም ቦታ ላይ ሐራም፣ ሐላል ከሆነ ማንኛውም ቦታ ላይ ሐላል ነው የሚሆነው። ስለዚህ እዚህ ቦታ ላይ በቅቶ እዚህ ቦታ ላይ የማይበቃ ነገር የለም። ስለዚህ ተሰሉህ ቢልዕልም ሸርዒ ምን العلماء الربانيين ከተገኙ በአካል እነሱ ላይ በመማር ካልተገኙ እንደዚሁ ኪታቦቻቸውን በመቃራት ተሰሉህ ያስፈልገናል። الأمر خطير وجد خطير በጣም ከበድ ያለ አላህን የማይፈሩ አፋቸውን ከፍተው የሚለፈልፉ ሰውን የሚያጠሙ ቡድኖች ስላሉ ከነሱ እያስጠነቀቁን ነው ይሄ ሰውዬ። ስለዚህ ሙስሊሞች ሙዓና ከማድረግ አይወገዱም። እስካሁንም ድረስ ሙዓናው አለ ነው የሚሉት። طيب نواصل وقد صح في الأحاديث ሰብቷል አሉ ሐዲሶች ላይ في سنة الرسول صلى الله عليه وسلم تحريم ربا الفضل ይሄ የማበላለጥ ሪባ ሐራም እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም አሐዲሶች ላይ ሰብተዋል። እንግዲህ ሐዲስ ማለት ሙፍረድ ነው ያሸበብ ሐዲስ አንድ ሐዲስ ማለት ነው። ይሄ ሲጀመዕ አሐዲስ ይሄ መፋዒል በሚለው ወዝን ስለመጣ ሲገት ሙንተሃል ጅሙዕ ይባላል። አል ስለገባችበት በከስራ ጀርረነዋል።
ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ሱና ውስጥ ሪበል ፈድል ሐራም መሆኑ ሰብቷል፣ ተረጋግጧል አሉ። في الصحيحين እንግዲህ ቡኻሪና ሙስሊም ባለ ሐዲስ الذهب بالذهب አሉ፣ ወርቅ በወርቅ፣ والفضة بالفضة ብር በብር። ፊዳ ማለት ወሪቅ የሚልም ስም አለው፣ ሌላም ይኖረዋል። ብር የምንለው ነው። والبر بالبر ስንዴ በስንዴ። ቡር ማለት ቢዶም الراء ነው የምንቀረው ሸባብ ምን ማለት ነው? ስንዴ በስንዴ የምትለዋወጥ ከሆን፣ والشعير بالشعير ገብስ በገብስ፣ والتمر بالتمر ተምር በተምር፣ والملح بالملح ጨው በጨው ከተቀየረ፣ مثلا بمثل سواء بسواء يدا بيد ይሄ መሆን አለበት ብለዋል። ተመሳሳይ እኩል እጅ በእጅ ወዳው ተቃቡድ ይሸረጣል። طيب الحديث رواه البخاري ምንጭ ሲጠቁሙ في الصحيحين ብለው ነው የተንደረደሩት። 2134ኛ ሐዲስ ቡኻሪ ላይ፣ ተጨማሪ ቁጥር 2174ኛ ሐዲስ ሙስሊም ላይ 1584፣ ተጨማሪ 1587 ቁጥር አስቀምጠዋል። ኪታቦቹን ስም ጠቅሰዋል። ሰዎች አሐዲስን ኸድመዋል። በዚህ በተጠቀሰው ቁጥር መሰረት ሶሒሐይንን ከፍቶ ማየት። ስለዚህ አሁን የቀራነው هذا ربا الفضل፣ አሁን ያሳለፍነው ሪበል ፈድል ነው። ሪበል ነሳአም አለበት፣ የደም ቤት ስላለ እጅ በእጅ መሆን አለበት። ነሳአም አይ ሐረመሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሪበል ፈድልን ነብያችን ወይም የአላህ መልእክተኛ ሐራም አድርገውታል። ወቀድ ቃለ አላሁ ተዓላ ወማ አታኩም الرسول ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ነቢያችን ሰለላሁ ዐለይሂ ወሰለም የሰጧችሁን ይዘውት የመጡትን ያዙ፣ የከለከላችሁን ተከልከሉ ብሎ አላህ Subhanahu Wa Ta'ala አስቀምጧል። ሪበል ፈድልን ሐራም አድርገው ከልክለውናል። في الصحيحين የሰበተ ስለሆነ لا مجال لإنكاره وجحوده። طيب وربا الفضل داخل في عموم قوله تعالى وحرم الربا። واضح يا شباب؟ وأحل الله البيع وحرم الربا። በይዕን አላህ አብቅቷል ወይም ጁምላ ሐልያ ነው ያበቃ ሆኖ እያለ ሪባን ሐራም አርጎት እያለ እነሱ ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا። ስለዚህ الربا ሲል حرم الربا ሲል الربا بنوعيه እዚህ ውስጥ ይካተታል ነው የምንለው። ሪባ الفضل ሪባ النساء። طيب فلما كان في اليهود من يحرف التوراة እንግዲህ መስአላውን እንዳንረሳ ለምሳሌ ነው ተሕሊል الሪባን ያመጡት። መስአላው ያልነው ተሕሪፉ ኪታብ الله من بعد ما عقلوه وهم يعلمون፣ ይሄ መስአላ من መሳኢል الጃሂልያ ነው ያልነው። የይሁዶች ውስጥ የተገኘ ጊዜ አሉ من يحرف التوراة ተውራትን የሚቀያይር፣ وكان في النصارى من يحرف الإنجيل وجد في هذه الأمة من يحرف القرآن والسنة ቁርአንና ሐዲስን የሚሐርፍም ተገኝቷል አሉ። ለምን? من أجل إباحة ما هو عليه እሱ ያለበትን እሱም የጓዝበትን ለማብቃት ሲል፣ أو عليه غيره ወይ ሌላ ሰው ያለበትን የማይበቃ ነገር ላይ ያለ ጓደኛ ካለው ያንን ለማብቃት ሲል የሚሐርፉ ከኛም ተገኝተዋል አሉ። والواجب على المسلم اتباع الكتاب والسنة። ስለዚህ ኪታብና ሱናን ስለዚህ يا شباب منهج أهل السنة والجماعة الكتاب والسنة على فهم سلفنا الصالح። ይህች ካልተቀየደች على فهم السلف الصالح ሁሉም ሰው እጓዛለሁ የሚለው በምንድን ነው يا شباب? በኪታብና በሱና ነው። ግን የሚጓዙት በእነሱ ፈህምና ያንን መንሃጃቸውን ባስቀመጡላቸው ሰዎች ፈህም ብቻና ብቻ ነው። ስለዚህ ይሄ ነው የሚለየን ከሌሎች እና ቁርአንንና ሐዲስን አላ ፈህም ሰለፍ መከተል ግዴታው ይሄ ነው። ቁርአንና ሐዲስ ያበቁትን እናበቃለን፣ ቁርአንና ሐዲስ የከለከሉትን እንከለከላለን። ወሚን ተሕሪፍ اليهود እንግዲህ ናሙና ሲያመጡ ነው نموذج أن الله لما قال لهم وادخلوا الباب سجدا وقولوا حطة። እንግዲህ አላህ ምን አላቸው?
ባቡን በሩ ግቡ ሱጀድ ስትሆኑ ሙንሐኒነ ማለት ነው ብለው ይፈስራሉ። ወቁሉ ሒጠቱን በሉ ወንጀላችንን አራግፍልን እያላችሁ ግቡ ሲላቸው ሑጥ ዐና ዙኑበና ወግፊር ለና ማለት ነው። ሒጠቱን ማለት ሐረፉ ወቃሉ ሐበቱን ፊ ሒንጠቲን ዛዱ ሐርፈ ኑኒ። طيب እንግዲህ ሒጣ ማለት ምን ማለት ነው ብለና ምን ብለው ፈስረውታል? ያጀባ ወንጀላችንን አራግፍልን፣ ማረን፣ ይቅር በለን፣ እበስልን፣ ሰርዝልን ማለት ነበር። ይህን እያላችሁ ግቡ ሲባሉ ምን የሚል ጨመሩ እነሱ? በይነ አልሐኢ ወጣ ምን ጨመሩ? ኑን። ምን ማለት ነው? ሒንጣ ማለት ቡር ማለት ነው። ያጀባ ቡርም ቀምሕም ይባላል፣ ሒንጣም ይባላል። የምን ስም ነው? የስንዴ ስም ነው። حبة في حنطة ማዕናውም የታወቀ አይደለም። ያጀባ حبة في حنطة ምን ማለት ነው? ይህንን ኑኒቱን ጨመሩ። ይሄ من تحريفهم ነው። والمؤولة لصفات الله የአላህን ባህሪያቶች የሚሐርፉ የሚያውሉ ሰዎች ደግሞ لما قال الله تعالى الرحمن على العرش استوى እንግዲህ في كثير من الآيات الرحمن على العرش استوى 7 سور ላይ ተዘክሯል ብለዋል። አሁን እዚህ ላይ ጣሃ الآية الخامسة ይላል ሱረት ጣሃ እና استوى እያለ አላህ في كثير من الآي قالوا معناه استولى። ምን ጨመሩ እነዚህ ሰዎች ደግሞ አሁን አይደል فزادوا اللام من جنس نون اليهود። ስለዚህ አልሐፊዝ ኢብኑ አልቀይም رحمه الله ይቺ ላሚቱ ያችን ምንን ትመስላለች ብለዋል። ስለዚህ استوى ነው ያለው አላህ Subhanahu Wa Ta'ala استوى ብለህ ማመን ነው፣ ማዕናው ማዕሩፍ ነው ብለዋል አልኢማም ማሊክ። استوى ማለት بلغة العرب የታወቀ ነው፣ አይሳትም። إيمان به واجب والسؤال كيف مجهول ነው ብለዋል። ከይፉ አይጠየቅም። ስለዚህ እሱም በሚገባው መልኩ استوى ብለህ በማለፍ ፈንታ استوى ማለት استولى ነው ማለት من جنس نون اليهود ናት ይችላል አሉ። هذا تحريف بالزيادة። ስለዚህ حطة ላይ ምን ተጨመረች? ኑን። استوى ላይ ምን ጨመሩ? ላም። تحريف وهناك تحريف بالنقص وتحريف في المعنى በነቅስም የሆነ ይኖራል፣ በማዕናም የሆነ ተሕሪፍ አለ አሉ። وهو تفسير القرآن بغير تفسيره الصحيح ቁርአንን ትክክለኛ ባልሆነ ተፍሲር መፈሰር تأويل تحريف في المعنى ይባላል አሉ። وتفسير الأحاديث بغير تفسيرها الصحيح في مقدمة التفسير እንግዲህ ብዙ ነሙዘጆች አሳልፈናል። التحريف بالمعنى በማዕና የሆነው ተሕሪፍ خاصة عند الروافد ምን እያሉ እንደሚፈስሩ አስቂ ተፍሲር አሳልፈናል። هذا كله አሁን ያሳለፍነው በሙሉ من تحريف الكلم عن مواضعه ተሕሪፉ በዚያዳም ቢሆን በነቅስም ቢሆን ሌላ አሸባብ ካሁን በፊት في أحد المجالس ምን ብለናል? ومن يبتغي غير الإسلام دينا ምን ያሉ ሰዎች አሉ። فلن يقبل منه ነው የኛ ቂራአችን። ምን ለማለት የሞከሩ አሉ ብለናል። ومن يبتغي غير الإسلام دينا فلن يقبل منه ያለውን يقبل منه አንዳንድ ሰዎች አሉ የሚባሉ ማንን አጎደሉ? ለንን ናፊያይትን ጣሏት ማለት ነው። በሌላ አባባል ደግሞ ومن يبتغي الإسلام دينا فلن يقبل منه ማንን ጣሉት? ያጀባ ገይረን ጣሉ። في كلا الاحتمالين አሁን ባልናቸው በሁለቱም በኩል من تحريف ምንድን ይሆናል? ይሄ ዚያዳ ነው የሚሆነው፣ ነቅስ ነው የሚሆነው? ነቅስ ይሆናል። ስለዚህ يا شباب طفل من أطفال المسلمين ቁርአን የቀራ ከሆነ ቁርአን إنا نحن نزلنا الذكر وإنا له لحافظون ብሏል አላህ Subhanahu Wa Ta'ala። ቁርአን ላይ የሆነ ነገር ይደረጋል ቢባል ሙስሊሞች ያውቃሉ። የራቀ ካልሆነ ዲኑን የሚያውቅ ቁርአን ትኩረት ያለው ሰው ከሆነ ያውቃል። ስለዚህ እነዛም ሰዎች ተውራትና እንጅላቸውን ሐርፈዋል። በእኛም ጊዜ ደግሞ ለፍዙን እንኳን ለመሐረፍ ባይችሉ ማዕናውን እነሱን በሚስማማ መልኩ እየጠመዘዙ የሚሐርፉና የሚያውሉ አሉ። እነሱን መጠንቀቅ አለብን። ይህን የሚያደርጉ ደግሞ የጃሂልያዎች ተከታዮች ስለሆኑ መቶበትና መጠንቀቅ አለባቸው ነው የሚለው። ነክተፊ ቢሀዘ القድር والله سبحانه وتعالى أعلم። صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين።